ውድ ተከታታዮቼ፣ ማሜ ሶዶ ኮድ A11 እድለኛ ከጩኮ ወደ ወላይታ ሶዶ መጥቶልኛል። ውዱና ምወደው ቤተሰብ፣ ምወደው family፣ ምርጡ እቁብተኛ የነበረ ለምን ያህል ጊዜ እንደቆየና እንዴት እየተከታተለ እንደነበረ፣ እኔንስ እንዴት እንዳገኘኝ ከኔ ጋር ያለውን ብዙ ነገር ያውቃል። ኦንላይን ላይ የቆየ ደንበኛ ነው። አጋጣሚ የኮድ A11 አንደኛ ዕጣ እድለኛ ሆኖ ከጩኮ ወደ ወላይታ ሶዶ መጥቷል። በዚህ አጋጣሚ በጉጉት ስትጠባበቁት የነበራችሁት ወንድማችሁ ከች ከቻሳ ብሎልኛል ወደ ወላይታ ሶዶ። ከሱ አንዳንድ ነገር ትሰማላችሁ። ወደ እሱ ሄዳለሁ። ወዳችኋለሁ፣ አትለዩኝ። ፍቄ አባቴ፣ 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 እንኳን ደስ አለ አባቴ።
አብሮ ደስ አለን።
ምን ተሰማ?
በጣም ደስታ ነው። ከምንም በላይ ደግሞ ማሜ እውነት ነው የምልህ፣ እኔ ከመቁረጥና አንተ ከምታደርግልኝ ይበልጥልኛል። የአንተ ሞራል ራሱ በጣም ትልቅ ትልቅ ነገር በቃ ልቤን በቃ ትላንት ራሱ ምንም በቃ እግዚአብሔርን በቃ አንተን ትልቅ ቦታ ነው የሚሰጥህ፣ እግዚአብሔር አክብር ነው የምልህ። እኔ የሚገርማችሁ ነገር በዚህ እድለኛ የሆንኩት እሱ ነው እድለኛ ያደረገኝ። በብሬ የቆረጥኩት አይደለም የደረሰኝ። እሱ gift የሚሰጠኝ ትኬቶች አለ አይዞ ያለኝ። እኔ ቢያንስ በሱ ዘንድ የሁለት ሞቶር ሂሳብ ተበልቻለሁ። ግን አይዞ አለሁልህ፣ አይዞ አለሁልህ ያለኝ አንድ ብር ሳያስከፍለኝ ትኬት ይልካል። እኔ ደግሞ shame ያዘኝ ቆርጣለሁ። ግን ትላንትና ደግሞ እንደውም ማሜ ያልኩት በአንተ በምትሰጠኝ በወጣልኝ ደስታዬን አልችልም። ግን መድኃኒዓለም ያውቃል። አንተ በመሰጠኝ ትኬት በወጣልኝ ደስታዬን አልችልም። አንተ አጠገብ መቼ መጥቼ ቆማለሁ ያልኩ ነው። ይሄን ስጦታም ይሄን ሞተርም የሰጠኝ ራሱ አንድ ብር ሳያስከፍለኝ በራሱ ትኬት ነው እሱ የጋበዘኝ፣ እሱ ያደረገልኝ ስጦታዬ ነው ብዬ ነው ይሄም እንትን የምለው።
በነገራችን ላይ የሆነ ነገር የሆነ ሰዓት ላይ ልከልኛል። ወደ 126 ፍሬ ነው ወደ 130 ምናምን ፍሬ በያዝክበት ጊዜ ሲያመልጥ ስልክህን ወርውረ ወንበር ሰብራል አይደል?
በትክክል ጓደኛዬ ቤት የተጠቀምኩ ነበረ። 126 ትኬት ቆርጬ እሱ 16 ትኬት gift ሰጥቶኛል። በዛ ላይ ማለት ነው። የኔ 10 ነው የገዛሁት፣ 110 ነው የገዛሁት። ግን በዛ ላይ የማሜ ሲወጣ ሰዓት ይሄ ሲያመልጠኝ በስልኬ በዚህ ስልክ ላይ የቆረጥኩ ብዬ ወንበር ሰብራለሁ፣ አስታውሳለሁ። የዛን ቀን መቼም አልረሳም። እሱ ደግሞ ምን አለኝ መልሶ፣ አይዞ ወንድሜ አለሁልህ አለኝና 20 ትኬት በነፃ ሰጠኝ። ግን አልተሳካም። ግን ደግሞ እኔ ማሜ አልኩት እንዳታደርግልኝ፣ እኔ ከምንም በላይ መሻ በጣም ነው የምወድህ፣ በጣም አከብራለሁ። መቼም ከአንተ የሚለየኝ ሞት ነው እንጂ መቼም ደግሞ ከአንተ መቁረጥ አልተውም። ሁለት ሁለት ትኬት ቆርጣለሁ አልኩትና ተስፋ ሳልቆርጥ የቆረጥኩ አይዞ ያለኝ እሱ በሰጠኝ ትኬት ነው የደረሰኝ።
የትናንትናው ትኬት ምን ያህል ነበር አጠቃላይ ብዛቱ?
ትላንት ያው እንግዲህ መጀመሪያም ስለተበላው በ10 ትኬት በራሴ ገዝቻለሁ። አንድ ትኬት ደግሞ እሱ ሰጠኝ። እኔ በሰጠው እኔ በቆረጥኩ ሳይሆን እሱ በሰጠኝ ነው የወጣልኝ። ማሜ ታማኝ ነው። ማሜ አንደኛ ነው። ኑርልኝ። ይሄ ለዚህ ቀን ያበቃኝ አንተ ነህ እንጂ በብሬ አይደለም። ግን አንደኛ ነገር ደግሞ እግዚአብሔር እናመሰግናለሁ። መድኃኒዓለም ክብር ምስጋና የደረሰው ከማሜ አጠገብ ስለቆምኩት ከልብ ወዳችኋለሁ።
እኔም አመሰግናለሁ አባቴ። እና ጓደኞች አይተዋል ወይስ እንዴት ነው ያየኸው? Live ላይ አልነበርክም የዛን ቀን መሰለኝ።
ትላንት የሚገርም ነገር
ቪዲዮ ልከልኛል። ቪዲዮ post አድርጌዋለሁ።
ትላንት የሚገርም ነገር እሱ ማሜ 5 ሰዓት ተኩል አወጣለሁ ስል ስልኬን ዘጋሁት። ስልኬን ዘጋሁትና አላይም አልኩት፣ አላስችለኝም። ሲያየው ማሜ መዝገብ ይከፍታል። ከዛም በኋላ እሱ ሲደውልልኝ ወይኔ አልኩትና ጓደኞቼ የነበሩትን ቪዲዮ ልኬላለሁ። በጣም እነሱ ራሱ ምን ያክል እንደተደሰቱ ምን ያክል እንደሆኑት፣ እኔ ደግሞ የእሱን እዛ ያሉትን እንዲህ ነገር አለ፣ ታማኝ አለ ማሜ፣ እንደዚህ ከተበላችሁ የሆነ ነገር ራሱ ካያችሁ እኔ ከፍልላችኋለሁ ያልኩት ብዙ ደንበኞችን እንዳበረከትኩለት ያውቃል። እሱም ደግሞ በታማኝነት ደግሞ እንደሚሰራ ደግሞ ያው ስራው ይገልጻል ብዬ ነው የምገምተው።
Thank you። እኔም አመሰግናለሁ። ያው ስራዬ ግልጽ ነው፣ ሁሉም ነገር አንድ በአንድ የተቀመጠ ነው እና ደግሞ ያው የመጣበትንም ቦታ በዚሁ አጋጣሚ በጣም ደስተኛ ከመሆን የተነሳ አልነገርከንም። ብዙ ቤተሰቦች ከየት እንደሆን እኔ የነገርኳቸውም አለ። አንተ የመጣበትን ቦታ በዚሁ አጋጣሚ ንገራቸው እስቲ ግለጽላቸው።
እኔ ያው ከአለተ ጩኮ ነው የመጣሁት። የሚሰራ ስራ ቦታዬም እዛ ነው፣ አለተ ጩኮ ነው። እዚህ እዛ ያየሁትን ፍቅር እዚህም ከእናንተም አግኝቻለሁ። ለካ ሰው ልጅ ሲያጫውት ለሰው ሞራል የሚሰጥና ለሰው ድጋፍ ሲሰጥ አይዞ የሚል እኔ በማሜና በደረሰ አሎራ አይቻለሁ። አንደኛ ደግሞ ማሜ አንደኛ ነክ፣ መቼም ደግሞ አልተውም። እኔ ሊበላኝ ብዬ ነበር የርኩ ያለ እሱም ደግሞ ከጎን gift ከጎን gift። እንደውም አንድ ቀን ተጣልተና ሁለተኛ እንዳትልክልኝ ትኬት እኔ በብሬ ከገዛው ነው የምወጣልኝ አልኩት። ግን በብሬ እምቢ ብሎኛል። ምን ላድርግ አለ። አይዞ ብሎ ይልክልኛል። በቃ የማሜ ስጦታ ነው።
አይ አባቴ የኔ ናት፣ ያው እኮ ያንተ ናት። በቃ ከዚህ በኋላ የኔ ናት ብለህ ወስዳታል። ያው የኔ ናት ሆናላለች። እንኳን ደስ አለ። በዚህ አጋጣሚ ያው ካላታ ጩኮ የሚያዩኝ ብዙ ወንድሞች ብዙ ወንድ ወገኖችም አሉን። ያው የምታስተላልፈው ነገር በኦሮምኛ ምናምን አለ የሆነ ነገር?
ያው እዛ አብዛኛው ሲዳምኛ ነው የሚወራ። አዎ፣ አብዛኛው በአማርኛ ብነግራቸው ደስ ይለኛል።
በቃ normal ነው። አሁን እንደዛ ከሆንክ ሁሉንም ነገር
ማሜ አትለዩ፣ ታማኝ ነው። ኦንላይን ግቡት። ማሜ ሶዶ ብላችሁ ከቲክቶክ ላይ ካያችሁት ሁሉም ነገር በ free የሚጥልበት የጨረሰበት ጀምሮ እስከሚጥል ድረስ ራሱ መልእክት ያስቀመጠ፣ የሚጥልበትም ደቂቃ የት እንደሚጥል ሁሉም ይነግራል። 5 ሰዓት ተኩል ካለ 5 ሰዓት ተኩል ሳይሞላ 5 ሰዓት ከ5 ደቂቃ ሲቀር ነው ኦንላይን ላይ የሚገባ። እዛ ላይ ሆኖ ደግሞ ቢያንስ እሱ እጣ ሲወጣለት ደግሞ መዝገቡን አይዘጋም፣ ቲክቶኩን አይዘጋም። የወጣለት ሰው እዛ ኦንላይን ይደውላል። ቀጥታ የደረሰበት ቦታ በትክክለኛ ነገር ደውሎ እስከ አንድ እስከ አምስተኛ ስልኩን ደውሎ ያሳውቃል። ግን በዚህ ታማኝነቱን እናንተ ገብታችሁ ቪዲዮ ስር ገብታችሁ ካያችሁ እኔ ስላወራው ስለደረሰኝ ሳይሆን በስራው ራሱ ያውጣው እሱን ብዬ ነው።
አይ አባቴ ልክ ነህ። ስራችን እስከ ጥግ ነው። ያው ከጩኮ ወደ ወላይታ ሶዶ ውቢቷን ወላይታ እንዴት አያት?
በስመ አብ ምን ብዬ ልንገር? በቃ ተው፣ በቃ ምን ብዬ ልንገር? በጣም ያበደች። አሁን ራሱ ዞሬ ዞሬ እኮ በስመ አብ ተው፣ ምን ብዬ ልንገር? በቃ
ሌላ ጊዜ ትደግማለህ፣ ትመጣለህ።
አረ እኔም ከአንተም መቼም ይሄ የአንተ ስጦታ እኮ ነው። የኔ chance ገና አለ። አንተ የሰጠኝ ስጦታ እኮ ነው ይሄ ወጣልኝ።
እሺ፣ በዚህ አጋጣሚ ከልብ ነው የምናመሰግናችሁ። ወዳሃለሁ አባቴ፣ እንኳን ደስ አለ በድጋሚ። ሌላ ቀንም ትደግማለህ እርግጠኛ ነኝ። ማሜ ሶዶ እያላችሁ ይህንን ቻናል መሳተፍ ትችላላችሁ። የትም ሆናችሁ ቴሌግራም ላይ ማሜ ሶዶ ብላችሁ ግቡ። ቴሌግራም ላይ ይመለስላችኋል። ወይንም 0910008689 save አድርጋችሁ ቴሌግራም ላይ hi በማለት ብቻ ያለውን ነገር ሙሉ መረጃ ማግኘት ትችላላችሁ። ወዳችኋለሁ ውድ ኢትዮጵያውያን። ማሜ ሶዶ።